አክብሮት የዕለቱ አጀንዳችን ነው። እጅ ነሳን እኔና የተከበረችው ብዕሬ ተጠፋፍተን ሰነበትን አደል? እንዴት ናችሁ? ደህና ሰነበታችሁ? የከበቡሽ ልሳነ ወርቅ ሚዲያ ቤተሰቦች እንደምን አላችሁ? ዛሬ ከፍቅር ተፈጥሮ ውስጥ አክብሮትን እንመለከታለን። አክብሮት በጣም የገዘፈ ራሱን የቻለ የትምህርት ሳብጀክት ሊሆን የሚገባው ጽንሰ ሀሳብ ነው። እኔ ለመነሻ የሚሆኑ ስስ ነገሮችን ነው የማነሳው። ምክንያቱም በአክብሮት ዙሪያ ራሱን የቻለ ምርምር፣ ጥናት ሊደረግበት የሚገባ ትልቅ ትርታ ነው። የመኖራችን ነፍስ ነው። አንድ ሰው ከቤተሰቡ፣ ከአምላኩ፣ አንድ ሰው ከሚያገኛቸው የህብረተሰብ ክፍሎች፣ አንድ ሰው ከጎረቤቱ፣ አንድ ሰው ከትዳሩ፣ አንድ ሰው ከልጆቹ፣ አንድ ሰው ከቤተሰቡ ጋር እንዲግባባ የሚያደርገው ቁልፍ ነገር አክብሮት ነው። አክብሮት አምላክ አለ፣ እግዚአብሔር አለ ብለን ለምናምን ፍጡራን አክብሮት ጸሎትም ነው። አክብሮት ተመስገንም ነው። አክብሮት ተስፋም ነው፣ መሰላል። አክብሮት ሊሰጠው የሚገባ የፈጠረን ቅዱስ አምላካችን ልዑል እግዚአብሔር የሰማይና የምድር ንጉስ፣ የሰማይና የምድር ጌታ፣ የሰማይና የምድር ፈጣሪ የሆነው አማኑኤል ነው ብዬ አምናለሁኝ። ከዛ ቀጥሎ ልናከብረው የሚገባ መሰረታዊ ነገር ተፈጥሯችን፣ ራሳችን፣ ሰብእናችን፣ ጸጋችን፣ መክሊታችን፣ የተሰጠንን መልካም ነገር ሁሉ ልናከብር ይገባል ብዬ አስባለሁ። ለምሳሌ ሳቅ፣ እሺ፣ ጤና ይስጥልኝ፣ እንደምን ዋላችሁ፣ እንደምን አደራችሁ፣ ደህና ረፈዳችሁ፣ ደህና አደሩ፣ እንዴት ሰነበታችሁ። እነዚህ ሁሉ ከአክብሮት የሚመጡ ነገሮች ናቸው። ስለዚህ አክብሮትን ስንቀበል አክብሮትን የሚከበክቡ የአክብሮት ማዳበሪያ የሆኑ ነገሮችን ሁሉ አብረን መቀበል ይኖርብናል። አክብሮት በራሱ መታደል ነው፣ ጸጋ ነው፣ የተሰጠን ነው። ጸጋችን ደስታ ይሰጠናል፣ መሰጠታችን ሐሴት ያቀብለናል። ግን ተግባራዊ ስናደርገው ነው። ባከበርን ቁጥር መከበርን እናገኛለን። ስንከበር ለሞራላችን ጥበቃ ጠባቂ እናገኛለን ማለት ነው። መከበር መከባበርን ይሰጣል። በማክበር ውስጥ ያለው ቁም ነገር ስለወደድከው ስላቀረብከው ብቻ ሳይሆን አንድን ሰብእና ልታከብረው የምትችል እግዚአብሔር በአምሳሉ ስለፈጠረውም ነው። የሰው ልጅ የእግዚአብሔር ስራ ነው። ስለዚህ የእግዚአብሔርን ስራ ማክበር አንድን ሰው በማቅረብ ወይ በማራቅ፣ በማወቅ ወይም ባለማወቅ ሊወሰን አይገባም። ምክንያቱም ሰው ሆኖ መፈጠሩ የእግዚአብሔር ፈቃድ ነውና ሊከበር የሚገባው የእግዚአብሔር ፈቃድ ነው። በዛ ሰው ያደረው ማለት ነው። እንደ ሰው የተፈጠረበት ሚስጥር ያ ነው የሚከበረው። ሚስጥሩ ሰው ሆኖ የተፈጠረበት ሚስጥር ነው የሚፈጠረው። በክርስትና እምነት ተከታዮች ቅዱሱ መጽሐፍ ላይ ቅዱስ ዮሐንስ እንደጻፈው ምዕራፍ 1 በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበር። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳን ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 5። ይሄ ነው መከበር ያለበት። በሰው አፈጣጠር ውስጥ ያለው ሚስጥር ይሄ ነው። ኢዮራዊ ሚስጥር። ይሄ ኢዮራዊ ሚስጥር ሊከበር ይገባዋል። ያ ደግሞ ሊሆን የሚችለው ተፈጥሮን ማክበር፣ እውቅና መስጠት፣ ማድነቅ ሲቻል ነው። በማክበር ውስጥ የሚገኙ ረቂቅ የሆኑ ሞራልን የሚገነቡ ንጥረ ነገሮችም አሉ። በስፋትና በጥልቀት ብንመረምረው። አክብሮት ሙሉነት ነው። ሲሶ አይደለም፣ እርቦ አይደለም። ቅርጹም እኔ እንደሚሰማኝ በውስጤ እንደሚሰማኝ rectangle፣ triangle፣ square ሳይሆን ክብ ነው ብዬ ነው የማስበው። እናት ክብ ናት። ለሁሉም እኩል ተሳትፎ፣ እኩል እውቅና፣ እኩል አክብሮት የምትሰጥ እና አክብሮት ሙሉነቱ በእኩልነት ነው። በእኩልነት ላይ ነው መሰረት የሚያደርገው። የአክብሮት ቀኖና፣ የአክብሮት ዶግማ፣ የአክብሮት እውነት፣ የአክብሮት መርህ እኩልነት ነው ብዬ ነው የማስበው። አክብሮት የምትሰጠው የምትቀበለው ነው። አክብሮት የምታደምጠውም ነው። በማድመጥ ውስጥ መደማመጥን ማግኘት ይቻላል። አክብሮት ሙሉነት ስለሆነ ሌላውን ስታከብር የሰመረ ግንኙነት፣ ለስላሳ ግንኙነት ይፈጠራል፣ ይወለዳል፣ ያሰብላልም። ግንኙነቱ ደግሞ ህብራዊነት፣ አብሮነት ይፈጥራል። በአብሮነት እና በህብራዊነት ውስጥ ያለ የመዋሃድን ቀመር የሚያሳካ ሚስጥር ይሆናል ማለት ነው። የአክብሮት ሙሉነት በዚህ እሳቤ መከባበር በራሱ መደመጥን ይሰጣል። መደመጥ ካለ መደማመጥ ይመጣል። በመደመጥና በመደማመጥ መስመርነት ግንኙነት ይመጣል። ያ ግንኙነት ህብራዊነትን ያጎናጽፋናል። ህብራዊነት ብዙ የተለያዩ ማራኪ ሳቢ ቀለማት በውህደት መኖራችንን እንዲያጌጥ የሚያደርግ ይሆናል። በአክብሮት ውስጥ ያለው ትልቁ ነገር ቀደም ብዬም ገልጬዋለሁ፣ ፈሪሃ እግዚአብሔርና ፈሪሃ አላህ ነው። እግዚአብሔርን የሚያከብር ሰው ሰውን ያከብራል። እግዚአብሔርን የሚያከብር ሰው፣ አላህን የሚያከብር ሰው ተፈጥሮን ያከብራል። እግዚአብሔርን የሚያከብር ሰው፣ አላህን የሚያከብር ሰው የሰማይንም የምድርንም ሕግጋት ያከብራል፣ ለተፈጻሚነታቸውም ይተጋል። አክባሪ ሰብእና የመልካምነት ውጤት የሆኑ ተፈጥሮዎችን ሁሉ አክብሮ ወዶ ተቀብሎ ነው የሚነሳው። ክብር ሊሰጣቸው የሚገቡ የተፈጥሮ ጸጋዎችን ያከብራል ማለት ነው። በመከባበር ውስጥ ያለው ትልቁ ነገር ደስታ ብቻ አይደለም፣ ሀሴት ነው ብዬ ነው የማስበው። ደስታ ምድራዊ ነው፣ ጊዜያዊም ሊሆን ይችላል። ሀሴት ግን መንፈሳዊውን ዓለምና ገሃዱ ዓለሙን የሚያገናኝ የሰማይም ጸጋ ነው ብዬ ነው የማስበው እና ቋሚም ነው፣ ጽኑም ነው። አክብሮት አንድን ሰው ሌላው ሰው ሲያከብር ያ ሰው ትሁት ነው ማለት ነው። ትህትናን ያመለክታል። ራስን ዝቅ ማድረግን ያመለክታል። እና ትህትና ሲሰጥ መስጠትም መቀበልም አለ በውስጡ። ለሌላው ሰው ትህትና ሲሰጥ ሌላው ሰው ደግሞ ለእናንተ ትህትናን ይቀልባል ማለት ነው። በትህትና ውስጥ ማዘዝና መታዘዝ ይኖራል። ማዘዝና መታዘዝ ግን ፈቅዶ ወዶ የሚደረግ ነው ካለምንም ጫና። ሌላው በአክብሮት ውስጥ አንድን ነገር ለማክበር በቅድሚያ እውቅና መስጠትን ይጠይቃል። እውቅና ስትሰጡት ነው ማክበር የምትችሉት። እውቅና ስትሰጡት መገናኘት ይኖራል። ያ መገናኘት ከነፍስ ከህሊና ከልቦና ጋር የተያያዘ፣ ከነፍስ ከህሊና ከልቦና ጋር የተገናኘ መገናኘት ማግኘትን ይሰጣል። ማግኘት ማለት አንተ ለሰጠኸው ወይንም አንቺ ለሰጠሽው አክብሮት ተመጣጣኝ አክብሮት፣ ተመጣጣኝ እውቅና፣ ተመጣጣኝ ትህትና፣ ተመጣጣኝ የሆነ አቀባበል ይኖረዋል ማለት ነው። ሌላው የሙሉ አክብሮት አፈጣጠርና አሰጣጥ በውስጡ የያዘው በርካታ ሚስጥር አለ። ከሚስጥሮቹ አንድ ፍትህ ሳይሆን ርትህ አለበት ብዬ ነው የማስበው። እያንዳንዱ ሰው ራሱን ያሸነፈ ሰው ነው ሰው ሆኖ ለተፈጠረ የቃል ሚስጥር አክብሮትን የሚሰጠው። አክብሮቱን ሲሰጥ ፍትህ ነው፣ ርትህ ነው፣ ዳኝነት ነው። ዳኝነቱ፣ ርትሁ፣ ፍትሁ የነጻነት ቀንዲል፣ ያ የነጻነት ቀንዲል የመፈጠርም ሚስጥር፣ የመፈጠርን ሚስጥር አናባቢ ተነባቢም ያደርገዋል፣ ተርጓሚም አስተርጓሚም ያደርገዋል። የሰው ልጅ ካፈጣጠሩ ጀምሮ ሚስጥር ነው። የሰው እጅ ስራ ስላልሆነ የእግዚአብሔር የአማኑኤል የአላህ ፍጥረት ስለሆነ የሰው ልጅ እግዚአብሔር ሲፈጥረው የሰው ልጅን አክብሮ እውቅና ሰጥቶ እንደኔ አጽድቆና አንጽቶ ነው የፈጠረው ብዬ ነው የማስበው። ምድራችን ስትቀበለው ግን ከቡትቱ ጉዳዮች ጋር ታገናኘዋለች። ከጥላቻው፣ ከአቅላይነቱ፣ ከክፉ ሀሳብ፣ ከበቀል፣ ከቂም፣ ከኢጎ ጋር ታገናኘዋለች። ምንድነው? ክፉ ሀሳብን ሊቋቋም ሊሞግት የሚችል ተቋም ዓለማችን ስለሌላት። አሁን በአንዳንድ በምድራዊው ኑሯችን ስታዩ ይሄ የመዘላለፍ ወይንም የመጫን ወይንም የማግለል ወይንም የማቅለል ጉዳዮች የሚመጡት ምንጫቸው ጽንሳቸው የክፉ ሀሳብ ቤተኝነት ነው እንጂ ሰው በሰውነቱ ሊከበር የሚገባ ታላቅ ምስጉን ፍጡር ነው። የሰው ልጅ ተፈጥሮን ባከበርን ቁጥር እግዚአብሔር ደግሞ እኛን ያከብረናል፣ እኛን ያቀርበናል። ስለምን? ሕግጋቱን ደንቡን ስለምንፈጽም። ይሄን እንድናደርግ ግን ተቋማዊ ስርዓት ያስፈልገዋል። እያንዳንዱን ጸጋችን፣ እያንዳንዱን ስጦታችን፣ የመኖር ውበቶቻችን፣ ጌጦቻችን፣ ፈርጦቻችን ሁሉ ቁጭ ብለን ልንማራቸው ይገባል የሚለው ለዚህ ይሆናል ነው። የማከብራችሁ የሀገሬ ልጆች፣ የዕለቱ መሰናዶዬ የአክብሮት ሙሉነት በሚዛናዊነት የሚል ነበር። መከበር፣ መከባበር፣ በእኩልነት መደመጥ፣ ማድመጥ፣ መደማመጥ፣ ግንኙነት በህብራዊነት፣ ፈርሃ እግዚአብሔር፣ ፈርሃ አላህ፣ ትህትና፣ መስጠትና መቀበል፣ እውቅና ሲኖር ነው አክብሮት የሚሰጠውና እውቅና በማግኘትና እውቅና በመስጠት መካከል የሚኖር ሰንሰለት አለ። ያ ሰንሰለቱ አክብሮት ነው። አክብሮቱ ደግሞ የፍቅር ተፈጥሮ አካል ነው። ማግኘት ከእውቅና ጋር መገናኘትና እውቅናን ማግኘት በሚሉና ተያያዥ በሆኑ ጉዳዮች ለመነሻ የሚሆኑ ሀሳቦችን ነበር ዛሬ ያቀረብኩት። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ስርጉተ ስላሴ ሰብለ ሕይወት ነኝ። በምዬ ስዊዘርላንድ በገዳማዊቷ በአቴ በቪንተርቱር ከተማ በከበቡሽ ልሳን ወርቅ ሚዲያ ነበር። ቀሪው ጊዜ የሰላም የሐሴትና የርትህ እንዲሆንላችሁ እመኛለሁ። ቸር አስበን ቸር እንሁን፣ ቅን አስበን ቀና እንሁን። የዘወትር ጎዳናችን ቢሆን ምርጫዬ ነው። ደህና ሁኑልኝ፣ ኑሩልኝ። አሜን።